ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ታላቁ የኢትዮጵያ ህዳሴ ግድብ ምክንያት ራስን እንደ ነፃ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር የባህር ኃይል ጣቢያ ለማግኘት ባደረገችው ስምምነት የተነሳ ከግብፅና ከሶማሊያ ጋር ሆድና ጀርባ ከሆነች ሰነባብታለች። ምንም እንኳን ግብፅ በሶማሊያ ዋና ከተማ ሞቃዲሾ አየር ማረፊያ ስለደረሱት የጦር ጄኔራሎቿና መሳሪያዎቿ ያለችው ነገር ባይኖርም፣ ጉዳዩን በቅርበት የሚከታተሉ ግን በአፍሪካ ቀንድ ውጥረት መንገሱን የጦርነት ነጋሪት ጉሰማ መሆኑን በማንሳት ይህ ለአዲስ አበባ የተላከ መልእክት ነው ሲሉ ተደምጠዋል። ሌሎች ደግሞ ግብፅ ሶማሊያ ለጠየቀችው ድጋፍ በተለይ ደግሞ በቀይ ባህር ላይ የራሷን ብሔራዊ ፍላጎት ለማስጠበቅና ለመከላከል ላቀረበችው ጥያቄ የተሰነዘረ የበጎነት እጅ የውጭ ጉዳይ ፖሊሲ አካል ነው ሲሉም ይደመጣሉ። ይህ የሁለቱ ሀገራት ጥምረት ግን ዳግም በአፍሪካ ቀንድ የውጭ ሀገራት ፍላጎትና ተሳትፎ ላይ በተለይም ቱርክና የተባበሩት አረብ ኤሚሬቶች ያላቸው ፍላጎት ላይ ትኩረት እንዲያደርግ ያደረገ ነው ሲሉም ተደምጠዋል። የግብጽ ፍላጎት ምንድነው ሲባል ባለፉት ዓመታት ግብጽ በተለያዩ በአፍሪካ ሀገራት ያላትን ወታደራዊና ደህንነትን ትብብሮችን ለማስፋት ፍላጎት ስታሳይ ቆይታለች። ግብጽ ከኢትዮጵያ ጋር በህዳሴ ግድብ ላይ የምታደርገው ድርድር መቋጫ ባያገኝም በሱዳን ግጭት ውስጥ ሊኖራት የምትፈልገው ተጽዕኖ የምትፈልገውን ያህል ውጤት ባያስገኝላትም፣ ቀይ ባህር ላይ የየመኖች ሁቲዎች የሚያደርሱትን ጥቃት ቢጨምርም እየተዳከመ የሚገኘው የውጭ ጉዳይ ፖሊሲዋ ላይ ለውጥ የሚያደርግ ፍላጎት አላት። የግብጽ የአዲስ የትብብር ራዕይ ኡጋንዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ካሜሩንን፣ ኬንያን፣ ደቡብ ሱዳንን፣ ማዕከላዊ ሪፐብሊክ አፍሪካን፣ ጅቡቲን፣ ኤርትራን፣ ታንዛኒያን፣ ሶማሊያንና ናይጄሪያንን ያካተተ ነው። አንዳንድ ጉዳዩን በቅርበት የሚከታተሉ አካላት ኢትዮጵያ በቀይ ባህር ላይ ያላት ፍላጎት የባህር ኃይል በሶማሊላንድ እስከ መገንባት ከደረሰ የግብጽ ዋነኛ የንግድ መስመርና የገቢ ምንጭ የሆነው ስዊዝ ካናል ላይ አደጋ ሊኖረው ይችላል የሚል ስጋት ቀስቅሷል ይላሉ። ባለፈው ዓመት ጥር ወር ላይ ፕሬዚዳንት አብዱልፈታህ አልሲሲ ለስራ ጉብኝት ግብጽ ከነበሩት የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ ጋር በመሆን በሰጡት ጋዜጣዊ መግለጫ ላይ አገራቸው የሶማሊያ ደህንነት ላይ የሚደቅን ማንኛውም አደጋ አትፈቅድም ሲሉ የተናገሩ ሲሆን ይህም በበርካቶች ለኢትዮጵያ የተላለፈ መልእክት ተደርጎ ተወስዷል። በቀጣይ ወራትም በሶማሊያና በግብጽ መካከል ያለው ዲፕሎማሲያዊ ግንኙነት ያደገ ሲሆን ይህም ከካይሮ ሞቃዲሾ የቀጥታ የአየር በረራ በመጀመሩ ግብጽ በሞቃዲሾ ኤምባሲዋን በመክፈት ታይቷል። የሶማሊያ ፕሬዝዳንት ለሁለተኛ ጊዜ ወደ ካይሮ ባቀኑበትም ወቅት ሁለቱ ሀገራት ወታደራዊ ስምምነት ተፈራርመዋል። ይህ በእንዲህ እንዳለ የኢትዮጵያ ስጋት ምንድነው የሚለውን ስናይ ኢትዮጵያ በተለይ ደግሞ በዚህ የግብፅና የሶማሊያ እንቅስቃሴ ደስተኛ ባትሆንም ኢትዮጵያ ወታደሮቿን እንዲሁም የጦር መሳሪያዎቿን የጫኑ ሁለት የግብፅ የጦር አውሮፕላኖች በሞቃዲሾ በአየር ማረፊያ ደርሰዋል መባሉን ተከትሎ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከዚህ በተጨማሪ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮችም አሉ ብላለች። የኢትዮጵያ የውጭ ጉዳይ መስሪያ ቤት ባወጣው በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያላቻቸው ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸም። ግብጽ በበኩሏ በሶማሊያ ስለሚኖራት ወታደራዊ ተሳትፎ ወይንም የጦር አውሮፕላኖቿ ሞቃዲሾ ማረፋቸውን ተከትሎ ባወጣው መግለጫ ዙሪያ ያለችው አንዳችም ነገር የለም። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር የበለጠ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን ያስታወሰው የውጭ ጉዳይ ሚኒስቴር መግለጫ አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ሲልም ተደምጧል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው ሀገሪቱን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋታል የሚሉ የቀጠናው ተንታኞች የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያም ሌላ ተጨማሪ ስጋት ነው ሲሉ ተደምጠዋል። በዚህም የተነሳ ኢትዮጵያ በሶማሊያ የአፍሪካ ሕብረት ከሚመራው የሰላም አስከባሪ ኃይል ውጪ ጦሯ በሶማሊያ እንዲቆይ ልታደርግ ትችላለች በማለት ይህ እድል ዝግ አለመሆኑም አስምሮበታል።
የግብፅ ጦር አውሮፕላኖች ሞቃዲሾ መታየታቸውን ተከትሎ ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሊላንድ የግብፅ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት ላይ አደጋ ሲወድቅ በዝምታ አልመለከትም ብላለች። የሶማሊላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነውም ብሏል። የሶማሊያ መንግስት ከግብፅ ጋር የገባው ስምምነት ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላትም ተቃውሞ ገጥሞታል። በሳውዝ ዌስት ግዛት ውስጥ የምትገኘው ሁዳር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውም የሀገሪቱ መገናኛ ብዙሃን ዘግቧል። ሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀውን በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይንም አትሚስ በሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንዲሰማሩ መገለጹ እንደ ተቃውሞ ተዘግቧል። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው ሀርጌሳ ቆንስላ አምባሳደር ሾማለች። አምባሳደር ተሾመ ሹንዴ ሀሚቶ ነሐሴ 23 2016 ዓመት የሹመት ደብዳቤያቸውን ለራስ ገዟ ሶማሊላንድ ፕሬዝዳንት ሙሴ ቢሂ አቅርበዋል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠነክራልም ተብሏል። የግብፅ ጦር ማሰልጠኛ አማካሪ የሆኑት ሜጀር ጀነራል ናስር ሳሌም ለአረብ ዊክሊ ዜና ምንጭ የግብፅና የሶማሊያ ወዳጅነት ተከትሎ አገራቸው የወሰደቻቸው እርምጃዎች ሲጠየቁ ለኢትዮጵያ እርምጃ መልእክት በማለት ነበር። ግብጽ በአፍሪካ ቀንድ ያላት ዋነኛ ዓላማ በቀይ ባህርና በስዊዝ ካናል ያላትን ብሔራዊ ጥቅም መከላከል ነው። እንዲሁም የውሃ ድርሻዋን ለማስጠበቅ ከአባይ ተፋሰስ ሀገራት ጋር እና ጎረቤቶቿ ጋር ያላትን መልካም ግንኙነት ማስቀጠልን ትፈልጋለች። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት እና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀችው ሶማሊላንድ ጋር ስምምነት ፈርማለች። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ሕዝብ እና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። የግብፅ አልአህራም ዋና አዘጋጅ ለአል አረቢያ አልአዳት ቲቪ እንደተናገረው ከሆነ የካይሮና ሞቃዲሾ ወዳጅነት ሁለቱ አገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው ሲል ተደምጧል። ምክንያቱም ግብፅ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎችን በሚፈጽሙት ጥቃት ብቻ ግብፅ ከስዊዝ ካናል የምታገኘው ገቢ 50% ወይም 5 ቢሊዮን ዶላር ያህል አጥታለች ብሏል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው ሙሐሙድ አብደል ዋሂድ ለኒው አረብ ድረገጽ እንደገለጸው የግብፅ በአፍሪካ ቀንድ ላይ ያላት ስትራቴጂካዊ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑንም ይሰነዝራል። እነዚህ የግብፅ አጋር የተባሉት አገራት ተገንጣይነት፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንዳይጋረጥባቸውም ይሰነዝራል። ሆኖም በግብፅ በእነዚህ ወዳጅ አገራት ያላት ተሳትፎ ብሔራዊ ጥቅሟን ለመከላከል ብቻ ነው ብለው የሚያምኑ ኢትዮጵያውያንም አሉ። ይህ አሁን ላይ ያለው ቀጠናዊ ውጥረት ወደ ግጭት ሊያመራ ይችላል የሚሉ መላምቶችም የተደመጡ ሲሆን ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ካልሰረዘች በአፍሪካ ሕብረት የሽግግር ተልዕኮ ወይንም አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግ የሶማሊያ ጠቅላይ ሚኒስትር አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮቿን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት 7000 የሚሆኑ ወታደሮችን አሰማርታለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያለሰለሰ ጥረት ስታደርግ መቆየቷን በመግለጫ ላይ ጠቅሷል። ምንም እንኳን የሶማሊያ መንግስት ፍላጎት ባይሆንም ኢትዮጵያ ጦሯን በሶማሊያ ውስጥ ልታቆይ የምትችልበት እድል የተዘጋ አለመሆኑን የሶማሊያ ፖለቲካ በቅርበት የሚከታተሉ ተንታኞች ይናገራሉ። እንደነዚህ የፖለቲካ ተንታኞች አመለካከት ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነት ባይሆን ኖር እንኳን በሶማሊያ ውስጥ በቀላሉ ወታደሮቿን ለማቆየት የሚያስችል አጋርነት መፍጠር ትችላለች ይላሉ።
ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነው የሶማሌ ሳውዝ ዌስት ግዛት በቀጠናው የኢትዮጵያ ወታደሮች መኖር እንደሚደግፍም ቀደም ሲል አስታውቆ ነበር። የፑንትላንድ ግዛት በበኩሉ ከሶማሊያ ፕሬዝዳንት ጋር እሰጥ አገባ ውስጥ ሲሆን ይህም በቀላሉ ኢትዮጵያ ልትጠቀምበት ትችላለች ተብሏል። የግብጽ ጦር በሶማሊያ መሰማራቱ በሀገሪቱ ውስጥ ለሚገኙ ሁሉ ውጥረትን የሚያባብስ ሲሆን በቀጠናው በቀጥታም አሊያም በተዘዋዋሪ ለሚደረግ ጦርነት ሰበብ ይሆናል ተብሎም ተደምጧል። ከዚህ ቀደም በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ቱርክ ያደረገችው ሙከራም ሳይሳካ ቀርቷል። ድርድሩ በከሸፈ ማግስት ነው ሶማሊያ ከግብጽ ጋር ወታደራዊ ስምምነት የፈጸመችው። የቱርክ ፕሬዝዳንት ሬሲፕ ታይፕ ኤርዶጋን የሁለቱ ሀገራት መሪዎችን በመካከላቸው ያለውን ውጥረት እንዲያረግቡ ጠይቀዋል። ሶማሊያ ከግብጽ ጋር የገባችው ስምምነት ኢትዮጵያ በእጅጉ ያስቆጣ ሲሆን በአውሮፓውያኑ መስከረም 17 ሊደረግ ታቅዶ የነበረው ውይይት እንዲራዘም ተደርጓል።